بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ውድ የተከበራችሁ ወንድሞቼና እህቶቼ፣ እንዲሁም በሰላም ፋውንዴሽን የፌስቡክ account ላይ በቀጥታ የምትከታተሉን ሁሉ፣ አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ዛሬ ከበድር ኮንቬንሽን ወይም 18ኛው ጉባኤ በኋላ ያው የመጀመሪያው ደርሳችን ነው ይሄና ባለፈው ካቆምንበት በሐዲስ አሳዲስ ወይም ስድስተኛው ሐዲስ ላይ በአርበዒን ነወዊያ ላይ ስለ ሐላልና ሐራም ያለን ግንዛቤ ምን መምሰል አለበት በሚለው ላይ ነው። በነገራችን ላይ ይህ አሁን የምጠቅሳቸው ነገሮች ሙስሊሞችን ብቻ የሚመለከት አይደለም። ማንኛውም ከዚህ በፊት የነበሩት ህዝቦች ላይ አላህ ስብሓነሁ ወተዓላ ሐላልና ሐራም የሚለውን ነገር በሚደነግግበት ወቅት ሲወርድ ሲዋረድ የነበረው፣ ማለት በነቢዩ ሰለላሁ ዐለይሂ ወሰለም የተላኩት ሙስሊሞችን ብቻ ሳይሆን የሚመለከተው ሁሉንም ከዚህ በፊት የነበሩት ነቢያቶች የመጡባቸውንም ሙስሊሞች ይመለከታል። እንዲሁም ማንኛውም ሌላም ሃይማኖትም ላይ እንኳን ያለ ሰው ይሄን ነገር ቢሰማውና ቢያውቀው ህይወቱ ላይ ተግባራዊ ቢያደርገው ይጠቀማል እንጂ አይጎዳም ማለት ነው። ምክንያቱም ውስጡ ያለው value፣ እነዚህ ሐላልና ሐራም ላይ ያለው ግንዛቤ አንድ ሰው ከተስተካከለና በዛ ጉዳይ ላይ ያለውን ጥቅም አውቆ ህይወቱ ላይ ካመጣው የሚያገኛቸውን ነገሮች ነው ኢንሻአላህ የምንዳስሰው። ከዚህ በፊት አምስት ነጥቦች እንዳሉ፣ ይሄ الضرورات الخمس ብለን እነዚህ ሐራምና ሐላል የሚባሉ ነገሮችን እንደ frame የምናውቅበት፣ የምንገመግምበት፣ ማንም ሰው ሳይነግረን፣ ሼህ ሳይኖር እንኳን ራሳችን የምንገመግምባቸው የሆኑ ነጥቦች ብለን አስቀምጠናል። ከነዛ ካስቀመጥናቸው ነጥቦች ላይ አላህ ስብሓነሁ ወተዓላ በቁርአኑ በግልጽ ይሄ ነገር ሐራም ነው ብሎ ያስቀመጠው ነገር ካለ ያ ነገር ምንም አከራካሪም አይደለም በመካከላችን። ያው ቁርአኑ ስላለ ሌላው ቀርቶ ምክንያቱንም እንኳን ሳናውቀው አላህ ብሎታልና አላህ የፈጠረኝ ጌታ አዋቂ ነው፣ እሱ ስለሚያውቅ ይሄን ነገር ተው ብሎኛል ብለን እንተዋለን። ሐራም የሆነውን ነገር፣ የፈቀደውን ነገር ደግሞ አላህ ሁሉን ነገር የሚያውቀው ጌታ ስለሆነ ብለን ሁሉን ነገር እናደርጋለን። ነገር ግን በእነዚህ መሃል፣ በሐላልና በሐራም መሃል ያሉ ነገሮች እና ትንሽ አወዛጋቢ የሆኑ ነገሮችን ግን ለማወቂያ የሚጠቅመን ነው ብለን ነው ከዚህ በፊት ስንዘረዝር የነበረው። እና አንዳንድ ጊዜ ሰዎች ነገሮችን የሚከለከሉት ሁሌ ቁርአኑ ላይ አላህ ስብሓነሁ ወተዓላ ሐራም ስላለና አላህን ለመገዛት ብቻ አይደለም። ምክንያቱም ዒላ ወይም ሰበብ የሚባል ነገር አለው። ለምሳሌ አንዳንድ ነገሮች አሉ፣ ለአላህ ብዬ ተዋለው፣ በጣም የምፈልገው ነገር እንኳን ቢሆን ብለን የምናስበው ብቻ አይደለም። በመተዋችን እኛ ራሳችን ዱንያ ላይ የምንጠቀምበት ነው፣ ለራሳችን life ማለት ነው። ለምሳሌ አላህ ስብሓነሁ ያ አየቱሃ ምን ይላል? يا أيتها النفس المطمئنة አይደለም የሚለው? يا أيتها النفس المطمئنة፣ የተረጋጋሽ የሆንሽ ነፍስ ሆይ፣ እዚህ ዱንያ ላይ ማለት ነው። ارجعي إلى ربك راضية مرضية፣ ወደ ጌታሽ የተወደድሽ ሆነሽ እንደዚሁም አንቺም ወዳጅ ሆነሽ፣ ወደዛ መምጣትን ወደ አላህ መሄድን ወዳጅ ሆነሽ ተጠጊ ይላታል አላህ። ارجعي ተመለሺ። ከዛስ ارجعي إلى ربك راضية مرضية فادخلي جنتي ነው የሚላት። فادخلي في عبادي وادخلي جنتي። ከዛም ተመልሰሽ ወደ ባሪያዬ፣ ማለት ሙቶ ጅስሙን አላህ ሰውነቱ እንደገና ይመልሰው እና ይህችን ነፍስ አላህ ስብሓነሁ ወተዓላ ምን ይላታል? ارجعي إلى ربك راضية مرضية፣ ጌታሽን አንቺም ወዳጅ ሆነሽ እንደዚሁም ደግሞ በኩል ማለት ነው። Okay, sorry. ارجعي إلى ربك راضية مرضية። አላህ ነፍሶችን ወደ ሰማይ ከወሰዳቸው በኋላ፣ ወደ ራሱ ከወሰዳቸው በኋላ የሰው ልጆች ሲቀሰቀሱ አላህ ስብሓነሁ ወተዓላ ነፍሶች ሲመለሱ ከዛ ውስጥ የጥሩ ሰዎች ነፍስ አሉ፣ ሙጥመኢን የሆኑ ይላቸዋል። የተረጋጉ ናቸው። የተረጋጉ የሚለው ነው የሚገልጻቸው። የተረጋጉ ማለት ህይወታቸው ላይ እዚህ stable ናቸው። አላህ ሰላም የሰጣቸው ናቸው። ግን ይህንን ሰላም ያገኙት፣ ይህንን እዚህ ምድር ላይ ሰላም ያገኙት ይህንን የምንላቸውን ነጥቦች ባለፈው የጠቀስናቸውን አምስት ነጥቦችን ስለጠበቁ ነው። ዲናቸውን አሁን ኢንሻአላህ ለማስታወስ እናንተ ሁላችሁንም አንደኛ ዲን ነው ብለናል። ሁለተኛ አቅላቸውን፣ አይምሯቸውን አላህ ስብሓነሁ ወተዓላ በፈጠረው አይነት ስታንዳርድ የጠበቁ፣ ያንን አይምሯቸውን የሚያበላሹ ነገሮችን ያልወሰዱ፣ ያልተጠቀሙ። ሌላስ ገንዘባቸውን አላህ እዚህ ምድር ላይ በሚያመጣቸው ወቅት አላህ ገንዘቡን የሰጣቸው ይህንን ምድር እንዲያሳምሩበትና እነሱም እንዲደሰቱበት ነው። ግን ያለ አግባብ ያንን ገንዘብ ካወጡት ወይም አላህ ስብሓነሁ ወተዓላ ባልፈቀደው አይነት ሁኔታ ካዋሉት ግን ይሄ ያልነውን ደስታቸውን ይበርዝባቸዋል፣ ያበላሽባቸዋል፣ አኼራቸውንም ያበላሽባቸዋል። ስለዚህ ገንዘብ፣ ሌላስ ነፍስ፣ ነፍሳቸውን ማለት ህይወታቸውን ደግሞ ማለት ነው። ለተለያየ ጥፋት እስከ ሞት ጀምሮ እስከ ማንኛውም ጉዳት ለሚዳርጉ የሆኑ ነገሮች አይጋለጡም፣ ያውቁታልና ማለት ነው። ምክንያቱም አላህ ያሰመረላቸውን መስመር በመጠቀም ነፍሳቸውን ይጠብቃሉ። ሌላስ ነስል፣ ነስል ማለት ዘራቸው ነው። ዘርና በዛውም ክብር የተያያዙ ናቸው። ለምሳሌ አንድ ሰው ሁልጊዜ እናውቃለን፣ አንድ በሐላል ያልተወለደ ልጅ ወይም ደግሞ በሐላል ያልተረገዘ ሰው ሲኖር ሰዎች ለዛ ላረገዘችው እንደዚሁም ደግሞ በሐራም ግንኙነት አድርጎ ልጅን ላመጣ ሰው ሰዎች ክብር የላቸውም። ለዚህ ነው ሌላው ቀርቶ ኢንሻአላህ ዝርዝር ውስጥ እንመጣለን። ከዚህ ጋር በተያያዘ አላህ ስብሓነሁ ወተዓላ ህግ የደነገገው ይሄን ከክብር ጋር በተያያዘ ማለት ነው። ስለዚህ ዛሬ የምናየው ለእንደነዚህ አይነት አምስት ነጥቦች ምንድነው መነሻችን? ከቁርአንም ከሐዲስም፣ በተለይ ከቁርአን ከአያቶቹ ምንድነው መነሻችን? እነዚህ አምስት ነጥቦች ኮንክሪት እንደሆኑና አላህ ስብሓነሁ ወተዓላ እነዚህን አምስት ነገሮችን እንድንጠብቅ በምን በምን የቁርአን አያቶች ነው እንደ ፍሬም አድርገን እንድንይዛቸው ያዘዘን የሚለው ላይ ነው ዛሬ የምናተኩረው። ግልጽ ነው አይደል? ለምን ከነማስረጃው ስንይዛቸው እነዚህ አምስት ነጥቦችን ዝም ብሎ መጥራት ሳይሆን አጭር አጭር ናቸው። ሁላችሁም በቃላችሁ ለመያዝ ሞክሩ። ካልያዛችኋቸው እንኳን ተመልሳችሁ ዩቲዩብ ላይ ኢንሻአላህ ፌስቡኩ ላይ መታችሁ እንደገና revise ብታደርጉት በቀጥታ በአንዴ መያዝ ይቻላል። ከዛ ቤት ውስጥ እንወያያለን፣ ልጆቻችን እንነግራቸዋለን። ቤት ውስጥ በአጠቃላይ አንድ አይነት understanding ይኖራል በዛ ጉዳይ ላይ ማለት ነው። ስለዚህ በተለይ ወጣቶቻችንን ማለት ነው በደንብ understand ካረጉት፣ ያንን በደንብ ከገባቸው ኢንሻአላህ ህይወታችን ላይ ብዙም ክርክር አይኖርብንም። ይሄ ነገር እንዴት ነው ሐላል ሐራም ምናምን ጭቅጭቅ ውስጥ አንገባም። ያ አይደለምና ዓላማው የተረጋጋ የሆነ መኖር መኖር ነው። ስለዚህ ያን የተረጋጋ ህይወት ያኖረናል ወይ እንወያያለን በግልጽ ከቤተሰብ ጋር ማለት ነው። ስለዚህ እንግዲህ እንዳልነው ማለት ነው የዚህ ሐላልና ሐራም ጉዳዮችን ፍሬም የሚያበጅልንና የሚያስታውቀን የሆነ ያልናቸው እነዚህ الضرورات الخمس ይሏቸዋል። ምን ማለት ነው? መሰረታዊ የሆኑ ለነዚህ ሲባል እነዚህን አምስት ነገሮች ለመጠበቅ ሲባል አንዳንዴ አንዱ አንዱን እስከ መተው ደረጃ ይደርሳል። ለምሳሌ ዲኑን ለመጠበቅ ሲል ነፍሱን ስጥ ይላል አላህ ስብሓነሁ ወተዓላ። አንዳንዴ ደግሞ ነፍሱን ለመጠበቅ ሲል ዲኑን ጣስ ይለዋል አላህ ስብሓነሁ ወተዓላ። ለምን? የነገሮቹ ምን ያህል አሳሳቢ መሆናቸው ማለት ነው። ለምሳሌ አንድ ሰው ነፍሱ እንዳይጠፋ መብላት አለበት አይደል? መብላት አለበት ነፍሱ እንዳይጠፋ። በጣም ቢርበውና በጣም ከልክ በላይ ቢርበውና አንድ መብላት ካለበት ግን የሚበላው ነገር ቢያጣ የሞተ ነገር ብቻ ነው ያለው ለምሳሌ እንበል። አላህ ስብሓነሁ ወተዓላ የሞተ ነገር እንዳይበላ አዞታል።
ወይም ኸምር ነው ያለው፣ በጣም ውሃ ጠምቶታል፣ ግን ኸምር መጠጣት ይኖርበት። ስለዚህ ነፍሱን ለመጠበቅ ሲል ዲኑ ላይ የተከለከለ ነገር ያደርጋል። ስለዚህ ምን ሆነ ማለት ነው? ضرورة ሆነ። ضرورات الخمس የሚሉት ከዚህ angle ነው። እንደዛው ዲኑን ለመጠበቅ ሲል፣ ለተውሂድ ሲል፣ ለዲናቸው ሲሉ ተሰደዋል አይደለም? ራሳቸው አካላቸው ላይ ጉዳት ደርሷል። አንዳንዴም ተጋድለዋል፣ ሙተዋል። ስለዚህ ይሄ ነው ضرورة የሚያደርገው ጉዳዩን ማለት ነው። ضرورة የሚያደርገው አቅልህን ለመጠበቅ፣ አይምሮህ እንዳይበላሽ ለመጠበቅ ሁሉን ነገር ማድረግ አለብህ። አላህ ስብሓነሁ ወተዓላ የፈቀደልህ ነገሮች ሁሉ። ከዛ በኋላ እንዳውም አይምሮህን መጠበቅ ያለብህ በቃ ይሄን በማድረግ ነው ተብሎ እንኳን አንድ ነገር ማድረግ ካለብህ ሁሉ ታደርጋለህ ማለት ነው። ለምሳሌ አንድ ሰው በሆነ ምክንያት በጣም እንቅልፍ ከልክ በላይ ቢይዘውና ቢንገዳገድ፣ በጣም ኃይለኛ የሆነ እንቅልፍ ቢይዘው በሆነ ምክንያት፣ ወይ ስራ ሊሆን ይችላል፣ ወይ ተሳፍሮ ሊሆን ይችላል፣ ወይ ስለዚህ አይምሮ በጣም በተበላሸበት ሰዓት ስገድ አይባልም። ገብቷችኋል? ስገድ አይባልም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሰላቱ ላይ ይቆምና ራሱን ሊሰድብ ይችላል ይላሉ። ስለዚህ ይተኛና ከዛ በኋላ ተነስቶ ይስገድ ይላሉ። ይሄ ምንድነው የሚያሳየን? አይምሮን እስከዚህ ደረጃ የዲን ጉዳይ እንኳን በመተው መጠበቅ እንዳለብን ነው የሚያሳየው። ስለዚህ በተቃራኒው ደግሞ ምንም ነገር ሳይኖርብን አይምሯችንን የምናበላሽ ሰዎች በተለያየ ምክንያት ደግሞ ጉዳዩ ምን ያህል እንደሚከብድ ነው። ለምሳሌ ዳኛ ሆኖ ሰውየው ፈራጅ ነው፣ ዳኛ ሆኖ በጣም የሆነ ቦታ ላይ ተቆጥቶ ቢሆን ፍርድ ምናምን መስጠት ዋጅብ ነው በሱ ላይ፣ በሰዎች መሃል፣ በተጣሉ መሃል አይደል? ግን በዛ ሰዓት ላይ አትስጥ ይባላል። በዲኑ መሰረት አትስጥ፣ ፍርድ አይሰጥም። ስለዚህ እንዲህ እንዲህ አይነት ነጥቦች ናቸው እንግዲህ ዋጅብ እንኳን የሆነ ነገር የሚያስተውን፣ አንዳንዴ ደግሞ ዋጅብ የሆነ መሰራት ያለበት ነገር እንድንተው ድረስ የሚያዘን። ለምሳሌ አንድ ሰው ጾመኛ ነው፣ ግን ልጁ ውሃ ውስጥ ገባበት። ከዛ በኋላ ዋኝቶ ወይ ተሸክሞ ለማውጣት አቅም የለኝም ካለ ይብላ ይላል ፊቅሁ። እስከሚበላ ድረስ ያው ልጁ እንዳይሞት ግን ይጠንቀቅ። ግልጽ ነው። ወይም ለምሳሌ እሱ ቢገባ እዛ ውሃ ውስጥ ጾሙ ይፈታል ተብሎ ቢታሰብ፣ ውሃ ይገባበታል፣ ሊጠጣ ይችላል፣ ምክንያቱም መዋኘት አይችልም ይባል ሰውየው ይግባ ግድ የለም ይላሉ። እስከዚህ ደረጃ ዋጅብ የሚያስተው ናቸው። ዋጅብን የሚያስተው፣ አንዳንዴ ሐራም የሚያሰሩ ናቸው። እነዚህ አምስት ነጥቦቹን ለመጠበቅ ሲባል ብለን የምንላቸው ግን ደረጃቸው ይለያያል። ለዚህ ነው ባለፈው ትንሽ ጠቆም አድርጌያችኋለሁ። ለምሳሌ ዑለማዎቹ መሃል ዲን ይበልጣል ወይስ ነፍስ ይበልጣል የሚለው ላይ ክርክር አለ፣ ከባድ ክርክር። ለምሳሌ በደረጃ ስናስቀምጠው መጀመሪያ ነፍስ ነው የሚቀድመው ወይስ ዲን ነው የሚቀድመው? አንዳንዶች ምን ይላሉ? አይ ዲን ነው የሚቀድመው፣ ምክንያቱም ለዲን ሲባል ነፍስህን ስጥ እየተባለ ጂሃድ ፊ ሰቢልላህ፣ ያኒ ዲን እንዲመሰረት ወይም በዲን ጉዳይ ላይ የሚመጡ ጠላቶችን መቋቋም እስከ ነፍስ መስጠት ድረስ መድረስ አለበት። ይሄ የሚያሳየው አሉ ነፍስ አስፈላጊ መሆኑን ነው አሉ። መጀመሪያ ምንድነው ዲን። አንዳንዶቹ አይደለም አሉ። መጀመሪያውኑ ዲኑን ለመጠበቅ እኮ እሱ በህይወት መኖር አለበት አሉ። ለዚህ ነው ጂሃድ ፊ ሰቢልላህ ላይ ለምሳሌ ሰውየው አቅም ባይኖረው፣ ደካማ ቢሆን፣ በሽተኛ ቢሆን ምናምን ጂሃድ በሱ ላይ ዋጅብ አይሆንም። ስለዚህ መጀመሪያ ነፍሱን መጠበቅ አለበት። ስለዚህ ነፍስ ነው የሚቀድመው ብለው እስከ መሞገት ይደርሳሉ። ስለዚህ በዚህ መልኩ እንግዲህ ደረጃው ለምሳሌ የአይምሮና የዲን አንድ ላይሆን ይችላል ደረጃው። ገንዘብና ሃይማኖት ላይ በዲን ጉዳይ ላይ ስንመጣ ገንዘብ ላይ የሚያጠፉ ሰዎች፣ ገንዘብ ላይ አንዳንድ ችግር ያለባቸው ሰዎች እና ዲን ላይ ያለባቸው ችግር፣ ዲናቸውን በመጉዳት ላይ ያሉ ሰዎች ሁለቱ እኩል አይደሉም በደረጃ ማለት፣ ግልጽ ነው። ስለዚህ ያን ደረጃዎች ያው እንደ እንትኑ ነው የሚታየው። ይሄን ዑለማዎች መካከል በጣም አከራካሪ የሆኑ ነገሮች አሉ ውስጣቸውና እዛ ውስጥ አልገባም፣ just እንድታውቁት ነው። ስለዚህ ዲናችን የሚፈልገው እንግዲህ ሐላልና ሐራም በሚባልበት ወቅት እነዚህን አምስት ነጥቦች የጠቀስናቸውን ዲናችንን፣ ነፍሳችንን፣ ገንዘባችንን፣ ህይወታችንንና ክብራችንን፣ እነዚህ አምስት ነገሮች ወይም ክብር የሚለው ዘር ነው። እነዚህ አምስት ነገሮችን መጠበቅና በደንብ መንከባከብና ጥሩ ደረጃ ላይ እንዲደርሱ ሁልጊዜ መትጋት እና ከዛ ውስጥ እንግዲህ እንደው በቀላሉ እንደ እንትን ማስገባላችሁ እንደው ለመረዳት ያህል ስፖርት መስራት ራሱ አንዱ ነፍስን ከመጠበቅ አንዱ ነው ማለት ነው። ስፖርት መስራት ራስን ለምሳሌ አንዳንዴ ዶክተሮች ለጤናችን ጥሩ አይደለም ብለው የሚመክሩንን ነገር ስኳር ምናምን የመሳሰሉት ነገር፣ ጣፋጭ ነገር ብዙ አለመውሰድ ምናምን ሲሉን ይሄ እዛ ውስጥ የሚገባ ነው። ስለዚህ ነፍስን መጠበቅ፣ ዲኑን መጠበቅ፣ ጤናን መጠበቅ፣ ገንዘባችንን መጠበቅ፣ ገንዘብ መቆጠብ። አንዳንድ ሰው ዝርክርክ ነው፣ በጣም ገንዘቡ አወጣጡ አይችልበትም ሲባል ደግሞ በጣም በ luxury ነገር ላይ ወይም priority አያውቅም አወጣጥ ላይ ገንዘብ። ለምሳሌ የቤት ኪራይ ያለበት በጣም ውድ የሆኑ ሸሚዞች ይገዛል። ገብቷችኋል? እንደዚህ አይነት ሰው በሰሓባዎች ጊዜ ረዲየላሁ ዐንሁም ሑጁብ የሚባል አለ፣ ፊቅሁ ላይ የተቀመጠ፣ ገንዘቡን ሰውየው control እንዲደረግበት፣ አካውንቱ እንዲዘጋበት ያዛል እስልምና። ይሄ በደንብ እንግዲህ establish ስንሆን ነው። እንደ community ይሄን ነገር ለምሳሌ ልንሰራበት እንችላለን፣ ጎበዞች ከሆነን። ለምሳሌ ሰላም ፋውንዴሽን ወይም የሆኑ አንድ ድርጅቶች፣ ፈርስት ሂጅራ ወይ እንደዚህ አንድ ላይ እንደ community የተደራጀን ሰዎች ይሄን ነገር በመካከላችን ተመካክረን አብረን ልንሰራበት እንችላለን። ለምሳሌ priority የሆኑ ነገሮች በ community ያችን ላይ ምንድን ናቸው? እዛ ላይ ገንዘቡን ማፍሰስ ሁሉም ሰው እንዲችል ማድረግ፣ ልጆችን ከመጠበቅ angle፣ የራሳችን ህይወት ጥሩ ደረጃ ከማድረስ angle የመሳሰሉት ጥሩ የሆኑ የንግድ እንደዚሁ የገንዘብ ስርዓቶችን በደንብ በመካከል ተመካክረን ሁላችንም ጥሩ status ላይ በዱንያ እንድንሆን መመካከር፣ ይሄ አንዱ ነገር ነው። ገንዘብን መጠበቅ ከሚለው አንዱ እዚህ ውስጥ ይገባል። ለዚህ ነው በእነ ዑመር ብን አብዱልዓዚዝ ጊዜ ሰዎች ይሄን ነገር በደንብ ሰርተውበት መረዳት ያለበትን ረድተው ምን ብለው ዘካ የሚሰጠው ሰው ጠፋ ከመካከላቸው ማለት ነው። ይሄ የሚገርም ነው። ግን አሁን ግን ያለው እኛ ጋር ያለው ግን በጣም ሀብታሞች አሉ፣ በጣም ደግሞ ምንም ነገር የማያገኙ ሰዎች አሉ። ስለዚህ እንደነዚህ አይነት በጣም ትልልቅ ልዩነቶችን ምን ያደርጋል እስልምናው? ያስተካክለዋል። በሱ ፋንታ ለምሳሌ በሰደቃና ሪባን ነው አላህ ሁልጊዜ የሚያወዳድረው አይደል? ስለዚህ ሰደቃና የሰደቃ sense ኦችን በአጠቃላይ በዱንያ ላይ ጥሩ የሆነ የገንዘብ ጥሩ የሆነ አካሄዶች በኖሩ ጊዜ ምን ይፈጠራል? ይሄ ሪባ ምናምን እንደዚህ መጥፎ የሆኑ አበዳደር አራጣ ምናምኖች ይጠፋሉ። መሰራረቅ ይጠፋል። ለምን? በጥሩ መልኩ ሰዎች ገንዘባቸውን flow እያደረጉ ስለሆነ በእነሱ መሀል ማለት ነው። በጤናም ጉዳይ ስንመጣ እንደዛው ጤናችንም ላይ አላህ ስብሐነሁ ወተዓላ ባዘዘን መልኩ ሁላችን የምንጠብቅ ከሆነ በሽታ የመሳሰሉትን እንከላከላለን። ከመካከላችን ለበሽታ አንዳረግም። እንደዚሁም ደግሞ እርስ በርስ መጎዳዳትም አይኖርም። ምክንያቱም ስለ ህይወት ያለን ወይም ስለ life ያለን ትርጉም በጣም ትልቅ ነው። ስለዚህ አንዳንድ ሰው ሰው መግደል እንደ ውሃ መጠጣት የሚያይ አለ። በጣም በቃ ቀሎታል እና ገድዬው መጣው ይላል። በቃ በጣም ቀላል። ወይ ለምሳሌ በድንበር ተጣልተው የሚገል አለ። አሁን እንደምናየው አንዳንዴ በተወሰኑ አመለካከቶች ምክንያት ሰው ይገላል የመሳሰሉት። ግን የህይወት ነገር በጣም ከባድ መሆኑን ግን ቢያቅ፣ በኢስላም ያለውን ትርጉም ምን ያህል ከባድ እንደሆነ ቢያቅ ያንን ነገር አያደርግም። ስለዚህ እስልምና የሚፈልገው እነዚህን አምስት ነገሮች እንድንጠብቅ፣ ከዛ በኋላ ደግሞ ማንኛውም እነዚህን አምስት ነገሮች የሚጎዳ የሆኑ ነገሮችን ፈትሾ መከላከል። ወደዛ ለምሳሌ ክብረ ነክ የሆኑ ነገሮች ምንድን ናቸው? ሰውየውን ወደ ዚና የሚያደርሱት ነገሮች ምንድን ናቸው? ከሴቶች ጋር ያለው መጥፎ የሆነ ግንኙነት ቢሆን እንደ ምሳሌ። ስለዚህ እነዛን ግንኙነቶች በሙሉ ምን ያደርገዋል? Cut ያደርገዋል፣ ይቆርጠዋል። ምክንያቱም አላህ የሚለው لا تقربوا الزنا ነው። ዚናን አትቅረቡት ነው፣ አታደርጉት እንኳን አይደለም። ስለዚህ ወደዛ የሚያደርሱ የሆኑ መንገዶችን በሙሉ ምን ያደርጋል? ይዘጋጋል፣ በኢስላም ማለት ነው። እንደዛው ጤናንም የሚጎዳ ነገር በሙሉ ይዘጋጋል። ክብሩን የሚነካ ነገር፣ ገንዘቡን የሚያባክኑ ነገሮችን በሙሉ እንደዛው ይዘጋጋቸዋል፣ ይጠነቀቃል ማለት ነው። ክብሩንም እንደዛው፣ ገንዘቡን ብለናል፣ ህይወቱን እንደዛው፣ ህይወቱን የሚጎዱት ነገሮች በሙሉ እንደዛው ይከላከላል። ዲኑንም የሚጎዱበት ነገሮች ለምሳሌ እንደው በትንሹ አንድ ምሳሌ ልስጣችሁ። ዲናችንን ከሚጎዳ ነገር በጣም ማምሸት ሊሆን ይችላል። አሁን እኛ ብዙ እቺን ነገር እንትን አንለውም፣ ያኔ ልብ ብለን አንሰጠውም አይደል? ይሄን ነገር በጣም ማምሸት ዲን ሊጎዳ ይችላል። እንዴት ነው የሚጎዳው? አንድ ሰው ማታ ላይ የሆነ ነገር እየተጫወተ፣ ሐላል የሆነ ነገር እንኳን እየተጫወተ ቢሆን፣ እያወራ ከጓደኞቹ ጋር እየተጫወተ፣ ራት ግብዣ ሊሆን ይችላል፣ አሳልፎ ግን በጣም መሽቶበት ቢተኛ ሱብሒ ሰላት አይነሳም። ስለዚህ ምን ሆነ ማለት ነው? ዲኑን ጎዳው ማለት ነው። ስለዚህ ዲኑን የሚጎዳ ነገር ስንል not necessarily ወይም ግዴታ መሆን የለበትም የሆነ ሐራም የሆነ ነገር፣ ሐላልም ቢሆን። አንዱ ለምሳሌ ሱብሂ አልፎት ጠዋት ላይ ወይኔ ብሎ ቢመጣና ቢነግራችሁ ቁርአን ስቀራ እኮ አድሬ ሱብሂ አለፈኝ ዛሬ ቢላችሁ ምን ትሉታላችሁ? ልክ አይደለህም እንለዋለን። ቁርአን እንኳን እየቀራ ቢያድር እና ልክ ሰላት ሊደርስ ሲል አንድ ሰዓት ሲቀረው ቢተኛ ሱብሂ ሰላት ቢያልፈው፣ አንዳንዶች እንደሚያደርጉት ለምሳሌ ዱዓ ስናደርግ አድረን እኮ ሱብሂ ያለፈን ይላሉ፣ ወይም ዙሁርም ያልፋቸዋል እስከ ዐስር ድረስ። ስለዚህ ይህ አይነቱ ጉዳዮች በሙሉ ዲንን የሚጎዱ የሆኑ ነገሮች እንላቸዋለን። Okay፣ ስለዚህ ነው እንግዲህ አሁን የሚፈለገው አንደኛ የተከበረ የሆነና ጤናማ የተስተካከለ የተረጋጋ የሆነ ህይወትን እዚህ ምድር ላይ ለማምጣት ነው የሚፈለገው። يا أيتها النفس المطمئنة የተባለው አይነት የተንቀዠቀዠ፣ አንዳንዴ አሁን ሪባ ላይ ለምሳሌ በወለድ በአራጣ ምናምን የተጨማለቀ ሰው፣ በገንዘብ ራሱ አወጣጥ ስርዓት በደንብ የሌለው ሰው፣ ከዛ የሚወስድ ከዚህ የሚወስድ እዚህ ላይ የሚከት አይረጋጋም ህይወቱ። ያም ይጠይቀዋል፣ ይሄም የታለ ይለዋል። ሁሌ አንረጋጋም። በዚህ ምክንያት ከነፍሴም ጭምር ሁላችንም በጣም ችግሮች አሉብን። Even ለኸይር እንኳን ቢሆን ስርዓት ማስያዝ አለብን። የገንዘብ አወጣጥ ስርዓታችንን ማለት ነው። በጣም ችግር አለብን። ስለዚህ እንደነዚህ አይነት ነገሮች በሙሉ ለምን ይረዱናል? ህይወታችን የተረጋጋ ይሆናል። በቃ የሰው ገንዘብ የለበትም፣ ስለ ሁሌ የተረጋጋ ነው። አንዳንዴ ስልክ ሲደወልለት የማያውቀው ቁጥር ከሆነ ወይኔ ይላል፣ ይፈራል። ተበዳድሮ ከሆነ ኦ ይሄ የደወለልኝ ብድሬ ሊጠይቀኝ ይሆናል ብሎ ከዚህ ይጀምራል ሰው በጣም መፍራት፣ መጨናነቅ። እንደዛው ገንዘብን ባልሆነ አይነት ነገር አውጥቶ ሰውየው በጣም luxury ህይወት ላይ አውጥቶ አውጥቶት ከዛ በኋላ ማነቆ ይሆንበታል። የሆነ ዋጅብ የሆነ ጉዳይ ላይ መክፈል ያቅተዋል። የራሱ ህይወቱ ላይ በጣም ወሳኝ የሆነ አንዳንድ ባሎች ከሚስቶቻቸው ጋር ይጣላሉ እና ሚስትየው ትመጣለች፣ በግልጽ ትናገራለች። እንዴ በጣም እኮ ብር አለው እሱ ትላለች አይደል? እሱ እኮ ገቢ ያገኛል ምናምን ትላለች። ግን እሱ ደግሞ የእውነት ምሎ በአላህ በምናም ተገዝቶ ወላሂ አሁን ልሰጥሽ የምችለው ብር የለኝም ይላታል። ለምን እንደሆነ ታውቃላችሁ? ገንዘቡ አወጣጥ ላይ ስርዓት ስለሌለው ብዙ ጊዜ እንጂ በግልጽ ነገሮችን ተነጋግረው ገንዘቡ በአፈሳሰሱን በትክክል ቢያስተካክሉትና ከውስጥ አላስፈላጊ የሆኑ ነገሮችን መዘው ቢያወጡለት በትክክል ያ ህይወታቸው የተረጋጋ ሊሆን ይችላል። ስለዚህ ይሄ ትምህርታችን ይሄ የምንወያያቸው ነገሮች የግድ ከኔ ብቻ መምጣት ያለባቸው አይደሉም። ኢንሻአላህ ቶሎ አሳጠረውና ሁላችንም የምንችለውን ያህል እንወያይበታለን። ተማምነንበት በህይወታችን ላይ apply ልናደርገው የሚገባ ነገር ነው። በጥያቄ መልኩ ያው ፌስቡክ ላይ የምትከታተሉ ወንድሞች እህቶች፣ በጥያቄ መልኩ አምጥታችሁት በደንብ ልንወያይበት ይገባል። እንደዚህ ያለ ይሄን ነገር እንዴት ነው የምንፈታው? እንደዚህ አይነት ችግሮች አሉብን፣ ይሄን ነገር እንዴት እናስተካክል? እንደ community፣ እንደ ሀገር ሰው እንደመሳሰሉት ማለት ነው። አላህ ስብሓነሁ ወተዓላ ለዲን ጉዳይ ላይ የሰጠን ማስረጃ አንድ የቁርአን አያት ጠቅስና አልፈዋለሁ። ቁርአን ላይ አላህ ምን ይላል? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ይላል። ይሄ ሱረቱ ነሕል 36ኛው ቁጥር የንቧ ምዕራፍ 36ኛው ላይ አላህ ስብሓነሁ ወተዓላ ምን ይለናል? ولقد بعثنا في كل أمة رسولا፣ ለእያንዳንዱ ህዝብ ከዚህ በፊት ለነበሩትም በአጠቃላይ ለህዝቦች መልእክተኛን ልከናል ይላል አላህ ስብሓነሁ ወተዓላ። في كل أمة ለሁሉም ህዝቦች ለሁሉም ኔሽኖች ምን የሚያደርጉ ናቸው? أن اعبدوا الله አላህን አምልኩት፣ واجتنبوا الطاغوت ማንኛውም ከአምልኮት ጋር በተያያዘ ድንበር ማለፍን ተጠንቀቁ የሚል ነው። ስለዚህ ዲንን መጠበቅ የሚባለው ነገር ከአላህ አምልኮ ጋር ከአላህ ጋር በተያያዘ ድንበር ማለፍ የሚባሉ ነገሮች ከሽርክ ጀምሮ ሽርክ እንደዚሁም ወንጀሎች በሙሉ እዛ ውስጥ ይገባሉ ማለት ነው። ኹራፋት የሚባሉ በአረብኛ ኹራፋት ይላል። ኹራፋት ማለት አይምሮ የማይቀበላቸው ከአይምሮ ውጭ የሆኑ ነገሮች አላህ ቁርአን ላይ ካብራራው ለምሳሌ ስለ ነቢያቶች ከገለጸ ውጪ አለማሰብ፣ ስለ ሰው የሰው ልጅ ልኩ ይሄ ነው ብሎ አላህ ስብሓነሁ ወተዓላ አስቀምጧል። ከዛ ውጪ አለማሰብ። አሁን ለምሳሌ አንዳንድ ኹራፋት ከሚባሉ ነገሮች ምንድን ናቸው? ለምሳሌ ይሄ ሰው እዚህ ጋር ያለ አንድ የሆነ ሰው እቤት ቁጭ ብዬ የማደርገውን ያውቃል ብሎ የሚያስብ ሰው አለ። ይሄ አሁን ኹራፋ ነው። ምክንያቱም ከአይምሮ ውጪ ነው። ኸረፈ የሚባለው በአረብኛ አንድ ሽማግሌ ሆኖ ለምሳሌ በጣም አርጅቶ ከልክ በላይ ቀኝ እጁና ግራ እጁን ማወቅ እስኪሳነው ድረስ ማለት ነው። በጣም ከኸረፈ ይሄ ነው። ላዩ ላይ ይሸናል ምናምን፣ ግልጽ ነው። በቃ ምንም ይሄን ነው ኸረፈ የሚሉት በአረብኛ። አይምሮ ለቀቅ አረገ፣ ወፈፈ ማለት ነው።
ስለዚህ በጣም ስታያቸው ክብር ያላቸው የሚመስሉ፣ ከረባት ያደረጉ ነው፣ በጣም ጥሩ ሰዎች ሊመስሉ ይችላሉ። የተማሩም ሊሆኑ ይችላሉ። ግን ምን ያደርጋሉ? ጠንቋይ ቤት ይሄዱና ለጠንቋዩ እንደሚያደርግ ያስባሉ። በቃ እሱ እንደፈለገ ማድረግ እንደሚችል፣ ሰሞኑን እንዳየነው ዶክተር አብይ እንደዚህ ይሆናል ምናምን ብላ አንዷ ጠነቆለች። ቁጭ ብለው የሚሰሟት ሰዎች በጣም የተማሩ የሚመስሉ ናቸው። ጋዜጠኛ ምናምን interview ያረጓት ምናምን ነው የሚያወሩት። እነዚህ ምን ትላቸዋል? ኹራፋት፣ በአረብኛ ኹራፋት ነው። እነዚህ ወፈፍ ያደረጋቸው ነው የሚባለው። ምክንያቱም በፍጹም አንድ ሰው ከተሰጠው የአእምሮ ደረጃ፣ የማየት የምናምን ደረጃ ከዛ ሊያልፍ አይችልም። አላህ ራሱ የሰጠው ምን አለ? ልክ አለ። ከዛ አያልፍም። ያንን አልፏል ብለህ ስታስብ ኹራፋት ውስጥ ገባ። ጣጉት ማለት ያ ነው። ጣዖት ማለት ትርጉሙ በአረብኛ ጣጉት ከሚለው ነው የመጣው። ጣዖት እና ጣጉት ምንድነው? ምንድን ማለት ነው? ጣጋ ከሚለው ነው። ጣጋ ማለት በአረብኛ ምን ድንበር አለፈ ማለት ነው። ከተሰጠው limit ዘለለ ማለት ነው። ይሄ ነው በቃ ትርጉሙ። ስለዚህ በዒባዳ ዙሪያ ላይ ይሄ ነው። ሰዎች የሞተ ሰውን ሄደው ለምሳሌ ይሰማኛል ብለው ሲያስቡ ይሄ ጣዖት ይባላል። ስዕላ ስዕል ነገሮችን ልክ እንደሚሰሟቸው አድርገው ሲያወሩት ለዛ ስዕል ይሄ ኹራፋት ይባላል። ሌላም ሌላም በአጠቃላይ ከሽርክ ጋር የተያያዘ፣ እንደዚሁም ደግሞ ከዒባዳ ጋር ወይም ከአምልኮት ጋርም እንዲሁም ከመስራትና አለመስራት ጋር በተያያዘ ድንበር የሚያልፉ ነገሮች በሙሉ ምን ውስጥ ይገባሉ? ጣዖት የሚለው ውስጥ ይገባሉ። ጣጉት የሚለው ውስጥ ይገባሉ። ከዛ እንደ ደረጃቸው እንግዲህ ያው የሐራምነታቸው ወይም የዲን መጉዳታቸው ያው እንትን ይሆናል። ኢንሻአላህ ይሄን አሁንም ለውይይት ክፍት አደርገዋለሁ ኢንሻአላህ። ግልጽ ነው። ስለዚህ ይሄ አንደኛው ነው። ሁለተኛው ከዲን ቀጥሎ ያለው አሁንም ከዲን ጋር በተያያዘ፣ sorry፣ ከሁለተኛው ምንድን ነው ያልነው? ናም። ስለዚህ ዲንን በተመለከተ ከሽርክ፣ ከኹራፋት፣ ከመሳሰሉት በሙሉ ማንኛውም ዲናችን የሚነኩ የሆኑ ነገሮችን በሙሉ እንድንጠነቀቅ ያዘናል። ቅድም ካልኩት ጀምሮ ሽርክና ሌላው ቀርቶ ሰላት የሚያሳልፍብን የሆነ አልባሌ ነገር፣ ጨዋታ እንኳን ሊሆን ይችላል። ግን ሰላት ካሳለፈብን ያ ነገር ምን ይሆናል? ዲኑን እየጎዳብን ነው የሚመጣው። ስለዚህ ዲን የሚነካ ነገር በምንልበት ወቅት ለዲናችን በዲን ላይ ጥሩ የመሆን አቅማችንን የሚነሱን ነገሮች በሙሉ ማለት ነው። አንድ ይሄ ነው። ሁለተኛው በደን ነው። ይሄ ሰውነታችን፣ ነፍሳችንን መጠበቅ አለብን በእስልምና። አላህ ምን ይላል? فمن اضطر غير باغ ولا عاد فلا إثم عليه ولا تلقوا بأيديكم إلى التهلكة። ራሳችሁን ወደ ጥፋት አትውሰዱት ይላል። ራሳችሁን አትግደሉ እንደማለት ነው። ሌላው ቀርቶ ቁርአን ላይ አይታችሁ ከሆነ ولا تقتلوا أنفسكم ነው የሚለው ቁርአን ላይ። ولا تقتلوا أنفسكم ምን ማለት ነው? ራሳችሁን አትግደሉ ነው የሚመስለው አይደል? ራሳችሁን አለ ምን ማለት ነው ይሄ? ሌላም ሰው ስትገድል አንተን ራስህን እየገደልክ ነው። ምክንያቱም ሰው ነውና ማለት ነው። አንተም ሰው ነህ። የምትገለው ኃይል ምንድነው? ሰው ነው። ስለዚህ ልክ አላህ ምን አለው? ራስን እንደ መግደል ነው የቆጠረው። ራሳችሁን አትግደሉ አይነት። ሌላም ሰው ስትገድል ልክ ራስን እንደምትገል ነው። እንደዛው vice versa ማሰብ ይቻላል። በተቃራኒው ራስህንም አትግደል፣ ራስህንም አትግደል እንደማለት ነው። ሁለቱም በሐዲስ ላይ ራሱን የገደለ ሰው የውመል ቂያማ ያለውን ቅጣት ሲናገሩ በገደለበት ሁኔታ አላህ ጀሀነም ውስጥ ራሱን በዛው አይነት መልኩ እየገደለ ግን እንዳይሞት ተደርጎ ህመሙን ግን እንዲቀምስ ይደረጋል ይላል። በጣም ከባድ ነው። በጣም ከባድ ነው። ግልጽ ነው። ስለዚህ ይሄ አላህ ስብሓነሁ ወተዓላ ولا تلقوا بأيديكم إلى التهلكة يا أيها الذين آمنوا كتب عليكم القصاص في القتلى። አንድ ሰው አንድን ሰው ሲገድል እሱም እንዲገደል አላህ ፈርዶበታል ይላል። ስለዚህ ይሄ የሚያሳየን ምንድነው? ነፍስ መግደል ማለት በጣም ከባድ የሆነ ወንጀል ነው። በዲናችን ላይ ራሱ አንድ ጥፋት አድርሶ እንዲገደል የሚታዘዝበት የሆነ ቦታ በግልጽ የተቀመጠው ይሄ ብቻ ነው። የገደለ ይገደል የሚለው። ሌሎቹ በሙሉ ይገደል የሚሉት ላይ ኺላፍ አለባቸው አብዛኛው ማለት ነው። ግን ይሄኛው ላይ ግን ኺላፍ እንኳን የለውም። ማንም ዓሊም መጥቶ አይ ይሄ ነገር ኺላፍ አለው አይልም። ግልጽ ነው። ለምሳሌ ቀትሉል ሙርተድ፣ አንድ ሰው ከእስልምና ከወጣ ግደለው የሚለው ኺላፍ አለው። አወጣጡ ይወስነዋል።
ሊሰልል ነው የወጣ ወይ መሳሰማ በጣም ብዙ ትርጉም ይሰጠዋል እንጂ ዑለማዎች ማለት ስምምነት ያለበት ነገር አይደለም። ሌሎችም ነገሮች ዚና ያደረገ ሰው እንደዚሁ ይገደል የሚለው ላይ እንደዛው የተለያዩ ኺላፎች የተለያዩ ነገሮች አሉበት። በምን መልኩ እንዴት እንዴት በጣም ብዙ ዝርዝር አለበት። ግን የገደለ ግን ይገደል የሚለው ምንም አንዳንድ ልዩነቱ ምንድነው? ሳያውቅ የገደለና አውቆ የገደለ ብቻ ነው የሚለየው። አውቆ የገደለ ከሆነ ይገደል የሚለው በትክክል ይረጋገጥበታል፣ ሰዎቹ አፉ ካላሉት በስተቀር። ግን ሳያውቅ የገደለ ከሆነ ግን ዲያ አለ፣ የሚከፈል ነገር አለ፣ የመሳሰሉት በዛ እንትን ይላል። ስለዚህ የነፍስ መግደልን በተመለከተ ወይም ለነፍስ ያለን ክብር በተመለከተ ቁርአን ላይ አንድ ሰው አንድን ሰው ሲገድል ልክ ሌሎችን entire ህዝቦችን በሙሉ የዓለም ህዝቦችን እንደገደለ ነው የሚቆጠረው። ለምን? አንድን ሰው ተቆጥቶ ገደለ፣ ዛሬ ማለት ነው፣ ገንዘብ ወስዶብኛል ብሎ ገደለው። ይሄ የሚያሳየው ምንድን ነው ማለት ነው? አቅም ቢኖረውና የዓለም ህዝብ ቢቆጣ፣ የዓለም ህዝብም ላይ ቢቆጣ ባገኘው ጊዜ ምን ያደርግ ነበር? ይገል ነበር ማለት ነው። የከለከለው ነገር አቅም ማጣት ነው ማለት ነው። ስለዚህ አንድ ሰውን ዝም ብሎ ሲገድል አንድ ሰው ለአንድ ነፍስ ያለው ክብር ምን ያህል ሆኗል? ወርዶበታል ማለት ነው። ስለዚህ አሁንም ዝም ብሎ ይገላል ማለት ነው። ስለዚህ የመግደል ነገር ውስጡ ፈጽሞ እንዲሞት ነው የሚፈለገው የሰው ልጅ ማለት ነው። ስለዚህ በሀገራችን ላይም አሁን የምናያቸው የመሳሰሉት ሙስሊም ሆነ ሙስሊም አልሆነ ማንኛውንም ሰው ነፍስ ነው የሚለው አላህ ቁርአን ላይ። ومن قتل ومن أجل ذلك كتبنا على بني إسرائيل أنه من قتل نفسا ነው የሚለው። من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ነው የሚለው አላህ። ነፍስ መግደልን ነው ያለው እንጂ አላህ ሙስሊም መግደል አላለም። ሌላ የቁርአን አያት ላይ አለ፣ ሙእሚን የገደለና ሙእሚን ያልሆነ የጎደለ፣ ሙእሚን ሆኖ ደግሞ ከሱ ህዝብ የሆነ ከሌላ ህዝብ የሆነ የሚል ዝርዝር አለ። እሱ ስለ እንትን ነው፣ ስለ ህግጋት ነው፣ ምንድን ነው የሚያደርገው ይመስላል እንጂ በነፍስ ደረጃ ግን አላህ በሚናገርበት ወቅት ግን ሁሉንም ነፍስ ክብር ሰጥቶታል። ለምን? ወለቀድ ከረምና በኒ አደም፣ የሰውን ልጅ በሙሉ አልቀነዋል፣ አክብረነዋል ነው የሚለው አላህ። የሰውን ልጅ በሙሉ ወደንም ጠላንም፣ ያ ሃይማኖቱ ሌላ ቢሆንም ምንም በቃ አክብረነዋል ብሏል። ምንም ማድረግ አትችልም። በቃ ለዚህ ነው አንድ ጊዜ አንድ የሆነ ንጉስ በጣም ከሆኑ ነሳራዎች ጋር ተጣላ እና በጣም ተናደደባቸው። King ስለሆነ ብቻ ምን አለ? ሁሉንም እንግደላቸዋል። ፍርዱ ልክ አልነበረም። ግልጽ ነው። እና አንድ ሼክ ነው አለው፣ ከየት አምጥተው ነው የምትገለው? ዝም ብለህ ክርስቲያን ብቻ በመሆናቸው እንግደላቸው የሚል ህግ ከየት አመጣህ አለው። እና ተከራከረው። እነሱም እኮ የአላህ ባሪያዎች ናቸው አለ። አይ እንደዚህ የሆነ ጥፋት አጥፍተዋል እናም ተናዶባቸው ነው በተወሰኑት ላይ እና ሁሉንም ነው የምንገላቸው ብሎ ሊገድል ተዘጋጅቷል። በፍጹም እያለ መጨረሻ ላይ ሰላት ደረሰ። ሰዓት ሲደርስ አላሁ አክበር አለና ሰው ኢማም ነበር ያ ሼኹ ሲከራከር የነበረው። ሰላቱ ላይ ምን አለ? አልሐምዱሊላሂ ረቢል ሙስሊሚን አለ። ከኋላ ነበር ራሱ እንትኑ ማለት ነው ወልየል አምሩ ራሱ ይሄ እንገላለን የሚለው ዓለሚን አለው፣ አስተካከለው። አልሐምዱሊላሂ ረቢል ዓለሚን አለው። እሱ አውቆ አልሐምዱሊላሂ ረቢል ሙስሊሚን ይላል። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ሙስሊሚን ሆን ብሎ ለምንድን ነው? እንዲያውቅ አላህ የሙስሊሞች ብቻ ጌታ አይደለም። ግልጽ ነው። አላህ እሱ ያለው የሙስሊሞች ጌታ ብቻ ብሎ ቢል ኖሮ ልክ ነው፣ ሌሎቹ የእነሱ ጌታ አይደለም፣ ስለዚህ አንተ ትገላቸዋለህ፣ እንደፈለክ ማለት ትችላለህ። No፣ አላህ የኔ ባሪያዎች እያላቸው እንዴት ትገላለህ ለማለት ነው። እሱ ገብቷቸዋል። እና መጨረሻ ላይ ምን አለ? ወሰለት ልፊክራ አለው። በቃ እንትኑ ደርሷል፣ መልእክቱ ደርሶኛል አለው። መልእክቱ ደርሶኛል አለው። ስለዚህ ይህ ምንድን ነው የሚያሳየን ማለት ነው? የሰው ልጆች አላህ ስብሓነሁ ወተዓላ አክብሯቸዋል። ረቢል ዓለሚን ራሱ ፈጥሯቸው ሲያበቃ አትግደሉ ካለ፣ ጠብቁ ነፍሳቸውን ካለ፣ እንደዛው ለምሳሌ ስለ ቤተ ክርስቲያኖች ማጥፋት፣ ማቃጠል ምናምን አሁን እየተነሱ ያሉ issue ዎች አሉ። እነዚህ ነገሮች በሙሉ በኢስላም ክልክል ናቸው። ሱረቱል ሐጅ ላይ በግልጽ ነው ያስቀመጠው፣ በግልጽ። ولولا دفع الله الناس بعضهم ببعض لهدمت صوامع وبيع وصلوات يذكر فيها اسمه። ሱረቱል ሐጅ ላይ አላህ ስብሓነሁ ወተዓላ በራሕመቱ በእዝነቱ ሰዎችን እርስ በርስ ሁሉም የራሱን ሃይማኖት ይዞ ተከባብሮ አንዱ አንዱን እየጠበቀ መኖር አስችሏል እንጂ ባይሆን ኖሮ ይላል አላህ፣ ባይሆን ኖሮ መስጂዶች ይፈርሱ ነበረ፣ ቤተክርስቲያኖች ይፈርሱ ነበረ፣ የአይሁዶች ማምለኪያ ይፈርሱ ነበረ እያለ እንደውም ከነ ማምለኪያ ስም አላቸው። ሰዋሚዕ ማለት እነዚህ አይሁዶች የሚያመልኩበት ቦታ ነው። ወቢያዕ የሚባለው ክርስቲያኖቹ የሚያመልኩበት ነው። እንደዚህ የየራሱ ስሞች አሉት እና እነዚህን መጠበቅ እንዳለብን ነው እንደውም እስልምና የሚያዘን ማለት ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ጦርነት በሚወጡበት ወቅት እነ ኻሊድ ኢብን አልወሊድ ከሚታዘዟቸው ነገሮች አንዱ ቤተክርስቲያን እንዳትነኩ ነው፣ አማኞችን እንዳትነኩ ነው። በተለይ እነዚህ ራሳቸውን ጠብቀው ሁልጊዜ ራሳቸው እነዚህ መነኮሳት ምናምን የሚባሉት ማለት ነው። ዝንብ እንኳን አይገሉም እነሱ በጣም ጨዋዎች ናቸው። እንዴት ብለህ ነው እነሱ የምትገለው? ስለዚህ አላህ ያከበራቸውን አላህ እንዲጠበቁ ያዘዛቸውን መጠንቀቅ አለብን። ይሄ ስሜቴን አይደለም የምከተለው no ብዬ እንደፈለግኩ አይደለም። አንዳንዴ በበቀል ለምሳሌ እነሱ ጅማ ላይ ወይ የሆነ አንድ የተወሰኑ ክርስቲያኖች ጅማ አካባቢ ወይ ወልቂጤ አካባቢ መስጊድ አቃጥለዋል። ስለዚህ የእነሱም ይቃጠል የሚል አመለካከት ካለ ስህተት ነው። ጥፋትን በጥፋት አይደለም የምናረመው እኛ በእስልምናችን ጥፋትን በማስተካከል ነው የምናረመው። እኛ ግን አናደርገውም። ግልጽ ነው አይደል? ስለዚህ ነፍስ ማጥፋት፣ ዘር ማጥፋት፣ እነዚህ የመሳሰሉትን ነገሮች አላህ እንደውም በቁርአን ላይ እነዚህ የአላህን ስብሓነሁ ወተዓላ ትዕዛዝ ጥሰው የዘር የሚያጠፉ፣ የሰዎችን መጠቀሚያዎችን የሚያበላሹ፣ ቧንቧ የሚሰብሩ፣ መብራት የሚያጠፉ የመሳሰሉ ሰዎች እንደውም ቅጣታቸው ከመግደልም በላይ ነው። ቁርአን ላይ ሱረቱል ማኢዳ ላይ አላህ ስብሓነሁ ወተዓላ ኢነማ ጀዛኡ አለዚነ ዩሓሪቡነ አላህ ወረሱለሁ አን ዩቀተሉ አው ዩሰለቡ አው ቱቀጠዕ አይዲህም ወአርጁሉሁም ሚን ኺላፊን አው ዩንፈው ሚን አልአርድ ነው የሚለው። ሱብሓነላህ። መግደል ብቻ አንዳንዶቹ እንደውም በጣም ለሰው መቀጣጫ እንዲሆኑ አንድ እጃቸውንና አንድ እግራቸውን በተቃራኒ ቆርጠህ መቆም እንዳይችሉ አድርጋቸው ይላል። መቀጣጫ እኮ ነው። አንድ ሰው ግራ እጁንና ቀኝ እግሩን በተቃራኒው እንትን ካልከው balance ያጣል፣ መቆም አይችልም። በቃ በጣም የሚገርም የሆነ ቅጣት ነው የተቀመጠባቸው። ይገደላሉ፣ ይሰቀላሉ ይላል። ሁሉ ይሰለቡ ማለት ይሰቀላሉ። እንደዚህ ማለት ምን የሚያደርጉ ናቸው? የሰዎች የአጠቃላይ የህዝብ መጠቀሚያዎችን የሚያጠፉ ሰዎች ማለት ፋብሪካ የሚያቃጥሉ፣ ቧንቧዎች የሰዎች የሚጠጡትን ውሃ የሚበርዙ፣ የሚበክሉ፣ ሌላም ሌላ እንደዚህ አይነት ጥፋቶችን የሚያደርሱ ሰዎች የ mass massacre የሆነ ምንድን ነው የሚባለው ይሄ የ mass ግድያ የሚፈጽሙ ህዝቦችን በአጠቃላይ አንድ ላይ ሰብስበው የሚያቃጥሉ አሉ አንዳንዶች፣ ወይም አካፋ ዶማ ይዘው ወጥተው ሰው እርስ በርስ እንዲጫረስ የሚያደርጉ እንደነዚህ አይነት ሰዎችን አላህ ስብሓነሁ ወተዓላ ያስቀመጠባቸው ቅጣት እንደ ማንኛውም ይሄ ሰው ሲገል ይገደል ከሚለው ለየት ያለ ነው ቁርአኑ ላይ ማለት። ስለዚህ እነዚህ ነገሮች ምንን ያሳዩናል ማለት ነው? የነፍስ ክብር በቁርአን በጣም ትልቅ ቦታ ነው የያዘው። ለዚህ ነው የአንድ ወንድሜ ህይወት ከሚጠፋ ካዕባ ይፍረስ የሚል አባባሎች አሉ። አንዳንዱ ሐዲስ ነው፣ አንዳንዱ ከሰሓባዎች አባባል ነው። በጣም ከባድ ናቸው። ስለዚህ ይሄ ሁለተኛው ነው በደን የሚለው። ስለዚህ እያንዳንዱ ሰው ይሄንን አይነት ህግጋቶች ሲያውቅ ሌሎችን መግደል ላይ ራሱንም እንደዛው መግደል በእስልምና ያለው እንትን አንድ አይነት ነው። በጣም ከባድ ነው ጥፋቱ ማለት ነው። ምክንያቱም ይሄ ነፍሳችን የኛ አይደለም፣ አላህ የሰጠን ነው። አላህ ብቻ ነው ሊወስዳት የሚችለው እንጂ እኛ በራሳችን ፈቃድ በፈለግነው ጊዜ የምንወስደው አይደለም። Okay፣ ሌላው አቅል ነው። የአይምሮን በተመለከተ ነው። አይምሮን በተመለከተ አላህ ስብሓነሁ ወተዓላ ማንኛውም ይህንን አይምሯችንን ካለበት status ካለበት ሁኔታ የሚያበላሹ የሆኑ ነገሮችን በሙሉ እንዳንጠቀም በተለያየ የቁርአን አያቶችም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ጠቁመውናል። የተጠቆመው ቁርአኑ ላይ ያለው ብቻ ሳይሆን ማንኛውም መሰል የሆኑና አይምሯችንን ካለበት ስታንዳርድ የሚያበላሹት፣ የሚያደነዝዙት፣ ሱሰኛ የሚያደርጉት፣ ለዛ ለሱስ ተገዥ የሚያደርጉት፣ እንደዚሁም ቀይረውት ከሰዎች ጋር ባለው አኳኋን ህይወቱን የሚቀይሩበት ከመጠጥ ጀምሮ ሲጃራ ወይም ሌላ ሌሎች ነገሮች በሙሉ ማለት ነው።
ሐራም የሚለው ቃል መጠቀም ግዴታ ላይሆንብኝ ይችላል አንዳንዶቹ ጉዳዮች ላይ። ልክ እንደ መብራት መበጠስ፣ ለምሳሌ አንድ ሰው ቀይ መብራት መበጠስ ምንድን ነው? ሐራም ነው ሐላል ነው? እኔ ሐላል ሐራም ብዬ መናገር ላይኖርብኝ ይችላል። ግን ምን እላለሁ? Consequence ኡ ስለማቅ ነፍስ ማጥፋት ማለት ነው አንድ ሰው ቀይ መብራት መበጠስ ማለት። ስለዚህ ሁሉም ሰው ያውቃል፣ ክልክል ነው፣ በቃ መደረግ የሌለበት ነው ብሎ ያምናል ሁሉም ሰው፣ ሐላል ሐራም የሚለው ሳይገባ ማለት ነው። ስለዚህ ልክ እንደዛው አሁንም በሸሪዓችን አንዳንዴ ሐላል ሐራም የሚለው ላይ ብንወዛገብ እንኳን፣ ቃሉን እንኳን ባንጠቀመው፣ ግን ህይወት ላይ የሚያመጣውን ጥፋት አይተን ማቆም አለብን። ህይወት ላይ የሚያስከትለውን ችግሮች አይተን ማቆም አለብን። እንደ ህግ መቀመጥ አለበት። ለምሳሌ በ Islamic state ኦች ላይ ወይም ደግሞ አሁን እንደምናየው አሜሪካን ላይ ራሱ ግዛት ላይ ራሳቸው ያስቀመጡት ነገር አለ። በዚህ መልኩ የዚህ አይነት አልኮል መጠን ያለውና ራሱን በዚህ አይነት መልኩ affect ያደረገ ሰው፣ የተጠቀመ ሰው መንዳት አይችልም መኪና። ይሄ ህግ ነው። ለምን ያውቁታል። በዛ ደረጃ አልኮሆል የወሰደ ሰው መኪና ከነዳ ራሱን ምን ማድረግ አይችልም፣ መቆጣጠር አይችልም። ጥፋት ይሰራል። Vision ኑ ላይ ያበላሽበታል። እይታውን ተጽዕኖ ያሳድርበታል። Control አይችልም ራሱን። ስለዚህ እንደዛ ነው፣ እንደዛ ማለት ነው። አሁንም ህይወታችን ላይ control ያሳጡን ነገሮች ብዙ አሉ። ቤተሰብ እየበተኑ ያሉ፣ ገንዘብ በጣም እያባከኑ ያሉ፣ እንደዚሁም ደግሞ የቤተሰብ የእርስ በርስ ግንኙነትን እያበላሹ ያሉ፣ ለልጆቹ ጊዜ መስጠትን የነሱ ጉዳዮች አሉ በሱሰኝነት ምክንያት፣ ሌላም ሌላም። ስለዚህ እንደነዚህ አይነት ነገሮችን ተወያይተን ከህብረተሰባችን ላይ ማውጣት መቻል አለብን። በተለይ አንዳንዴ እነዚህ አይነት ነገሮችን የሚቆጣጠር እንትን መኖር ነበረበት፣ የመንግስት ኃይል መኖር ነበረበት። ግን ያ የመንግስት ኃይል አንዳንዴ ለራሱም ለገንዘብ ሲል፣ የራሱ ለገንዘብ ምንጭ ሲል፣ አንዳንዴም ደግሞ politically ሰዎች involve እንዳያደርጉ እንዲደነዝዙ በቃ ለምሳሌ በእኛ አገር አካባቢ ከተወሰኑ አካባቢዎች ጫት ተነስተው በጣም ነሻጣ ያላቸው አካባቢ እንዲበቅሉ ተደርጓል። በኃይለ ስላሴ ጊዜ ድሮ ማለት። ለምን እዚህ አካባቢ ያሉ ሰዎች አስቸገሩት። በቃ አንዴ ይጠይቃሉ መብት ምናምን እያሉ። ስለዚህ አምጥቶ እዛ ዘራላቸው፣ እሱን እየቃሙ ቁጭ ብለው የቀሩበት ሁኔታ አለ። ስለዚህ በዚህ አይነት መልኩ ሰዎች መብታቸውን እንዳይጠይቁ የሚያደርጋቸው እንዲሆን፣ ለምሳሌ ኳስ ጨዋታ ላይ እንዲደነዝዝ ወጣቱ ስለሚፈለግ አንዳንዴ በዛው ይደንዝዝ፣ መብት እንዳይጠይቅ ማለት ነው። ግልጽ ነው። ሁሉም ወይም ይሄ ሱሰኝነት የሚለው ድካ የለውም። By the way አንዳንድ ሰዎች በዚች በአንዳንድ ነገሮች ብቻ ያስሩታል። No፣ ሱሰኝነት ውስጥ አንዱ የሚገባው ሞባይል ሱሰኝነት ነው። ሰዎች በአሁኑ ጊዜ ሞባይላቸው ላይ በጣም ሱሰኛ ከመሆናቸው የተነሳ ዋትሳፕ ላይ የሚጠቅም የማይጠቅም ነገር የማያነበውን አያነብም እኮ ግን አይቶ ጫፏን አይቶ የላከውን ሰው ብቻ አይቶ አንዳንዴ የሚልክ ሰው አለ። የላከውን ሰው ብቻ አይቶ ማን የላከልኝ? ኡስታዝ ጀማል ነው። ኸላስ ቢሳሳት እንኳን ኡስታዝ ጀማል ሊሳሳት አይችልም ኡስታዝ ጀማል። ስለዚህ ኡስታዝ ጀማል ነው forward ያደረገው። ስለዚህ ሳላነብ እኔ forward አደረገዋለሁ። ሳላነበው ማለት ሳላነብ። ይሄ በጣም ትልቅ ጥፋት ነው። አንድ ጊዜ አንድ ወንድማችን እራሱ ላይ against የተጻፈ ነገር forward አደረገ ሳያነበው እኮ ነው። እና ላይ ላይ ሰልፍ ውጣ የሚል አሁን ጽሁፍ forward ታደርጋለህ? ግልጽ ነው። ራስህ ላይ እስከዚህ ደረጃ ሰዎች በሱስ አንዳንዶቹ ምግብ መብላት አልቻልንም፣ አብረን ሆነን ሞባይል ይዘናል ሁላችን። ልጆቹን ቤት ውስጥ ሳሎን ለሳሎን እዛው ለቤት ውስጥ በዋትሳፕ የሚነጋገር ሰው አለ። በጣም የሚገርም። ስለዚህ ይሄ እንደዚህ አይነቶቹና ሌሎችም ጣጋ ማለት ይሄ ናቸው። ጣዖታዊ ነገሮች ማለት ድንበር ማለፍ እነዚህ ናቸው። ሞባይሉ ላይ አምሽቶ፣ ቴሌቪዥን ላይ አምሽቶ ሰላት የሚያልፈው ሰው ሱሰኛ ነው። ይሄንን ጣዖት አድርጎታል። ለዚህ ነው ሼክ ሐኑቲ አላህ ይርሐማቸው ድሮ ሰግደን ስንጨርስ በሉ ጣዖታችሁን አውጡ ይሉ ነበር ከኪሳችን። ማለት ሞባይል ቀጥታ ልክ አሰላሙ አለይኩም አለ፣ ወዓለይኩም ሰላም፣ አንዱ እጁ ወደ ኪሱ ይሄዳል ቀጥታ ሞባይል ለማውጣት። በቃ በጣም የሚገርም addiction፣ በጣም የሚገርም ሱሰኝነት። ስለዚህ ከእንደዚህ አይነት እንትን መውጣት አለብን። ብዙ ሰዎች አሉ የሚሞቱ መኪና እየነዱ በጣም ሱሰኝነታቸው ስላስቸገራቸው ዋትሳፕ እየተጻጻፈ ይሄዳል። ስለዚህ መኪና ይጋጫል። ብዙ በዚህ ዓለም ላይ በአሁኑ ሰዓት ሰዎች በጣም እየተጎዱ፣ እኔ አይኔ እያየ አንዱ እንደዚህ text እያደረገ ቦቴ መኪና ውስጥ ሲገባ አይቼዋለሁ።
እንደዚህ text እያደረገ ከዚህ በኩል የሚመጣ መኪና ማየት አልቻለም። እንደዚህ እያለ ውስጥ ጥልቅ አለ መሀል ላይ። ሱብሃንአላህ፣ ህይወቱን ሊያጣ ይችላል። አልሐምዱሊላህ ያ አልሞተም፣ ግን በጣም ጉዳት ደርሶበታል። So እንደዚህ አይነቶች ህይወት መጥፋት፣ ንብረት መጥፋት ምናምን እስከሚደርስ ደረጃ ሰዎች በሞባይል በመሳሰሉት ሱሰኝነት ይጠመዳሉ። ልጆቻቸውን በመርሳት እስከ መርሳት ደረጃ የሚደርሱ አሉ። ይሄ ሌላ ዋጂባት ነገሮች፣ በጣም ግዴታ የሆኑብንን ነገሮች ከመስራት ሁሉ የሚከላከሉን ምን ከዛ ሰበብ ያመጣል። ውይ እንዲህ ሆኜ busy ሆኜ ምናምን ይላል። No፣ busy አልሆንክም፣ አትዋሽ። ስለዚህ ይሄ አቅልን የሚለው፣ አቅልን መውሰድ የሚለው ነገር የግዴታ በሱሰኝነት ምንለዋል። ለምሳሌ ኳስ ሱስ ነው። ኳስ ማየት ደግሞ በጣም የሚገርመኝ ማየት ነው። በጣም እያየ ሰላት የሚያልፈው ሰው ኳስ እያየ፣ እሱ እኮ ባዶ ጎል እንኳን አያገባም። ስለዚህ እየተጠቀመበት አይደለም። ቴክቲኩን ታክቲኩን ተምሬ እኔ ጥሩ እንደ ሌሎቹ ተጫዋቾች ልጫወት ነው እንኳን እንዳይል አይደለም። ኳሱን ይስተዋል፣ በእግሩ እንኳን አይመታውም ኳሱን። እና እንደዚህ አይነቱ ሰው ግን ስለ ኳስ ሲከራከር ማን ይበልጣል ሲል በጣም ብዙ ሰዓት ያወራል። የፖለቲካ ሱሰኝነት፣ ፖለቲካ ሲባል ፖለቲካ ሳይንሱን ተምረነው አይደለም እኮ፣ ሳንማር ዝም ብለን፣ አንዳንዱ ምንም አንብቦም አያውቅም። ግን የሆኑ ሰዎችን ርዕዮተ ዓለም ወይም የሆኑ ሰዎችን መርህ ግን ሲተች ታገኘዋለህ። እስኪ ና በለውና የማንን ነው የት አንብበሃል? ለምሳሌ ቅንጅትን ለመደገፍ የግዴታ ቅንጅት የሚለውን መርህ ካለ፣ ያስቀመጡት ካለ፣ website ኣቸው ላይ ያስቀመጡት ህግ ካለ ማንበብ አለብኝ። ሰማያዊ ፓርቲን ለመደገፍ እንደዛው ምንድን ነው የሚሉት፣ ስለ እንትን ያላቸው አቋም ምንድን ነው፣ ስለዚህ ጉዳይ ያላቸው አቋም ምንድን ነው ማንበብ አለብኝ። ግን ሳላነብ ወይ በጓደኝነት እከሌን ስለማውቀው ብቻ ወይም የሆነ ሰው እነዛን ስለሚደግፍ ብቻ ይሄ ነው። በ community ያችን ደረጃም እንደዛው እገሌን ደግፎ እገሌ በገሌ ላይ የሚነሳሳ ሰው ይሄ ሱስ ነው። ይሄ ሁሉ ጣዖታዊነት ነው። ይሄ ሁሉ ድንበር ማለፍ ነው። ስለዚህ ከእንደነዚህ አይነት ዓለሞች ሁሉ መውጣት አለብን። Reasonable መሆን አለብን። Time ኣችንን manage ማድረግ አለብን። በተቻለን መጠን ስርዓት ማስያዝ አለብን። ሌላም ሌላም አቅል የሚለው አላህ ቁርአን ላይ በግልጽ ሲያስቀምጠው እንደ ምሳሌ የሰጠን ምንድን ነው? አይምሯችሁን ይሰርቅና አንደኛ መካከላችሁ ጠብ ያመጣል ይላል። ስለዚህ መካከላችን ጠብ የሚያመጣ ከኸምር የባሰ ሌሎች ነገሮች አሉ ብዙ አይደል? ስለዚህ ኸምር መጠጣት ወይም አልኮሆል መጠጣት የተከለከልነው መካከላችን ጠብ እንዳይፈጠር ከሆነ፣ ስለዚህ ከኸምር ውጭ ያሉ ነገሮችም መካከላችን ጠብ የሚፈጥሩ ነገሮች ልክ እንደ ኸምሩ ነው ልንጠነቀቃቸው የሚገባው። ግልጽ ነው አይደል? እንጂ ኸምር አንዳንዱ እኮ እንደውም ኸምር ጠጥቶ እኮ ሰላም ሰው አለ፣ ሰላመኛ እኮ አለ። ዝም የሚያደርገው አለ። ኸምር ጠጥቶ ዝም፣ ያ ይጠጣ ማለት አይደለም። ምክንያቱም ዝም ማለቱም አይፈለግማ፣ መናገር ባለበት ሰዓት ላይ መናገር ስላለበት ማለት ነው። ግልጽ ነው። ስለዚህ ያ ድንበር ማለፍ በዚህም side በዚህም side ኸምር የሚባለው ነገር ምክንያቱን አላህ إنما يريد الشيطان أن يوقع بينكم العداوة والبغضاء፣ አንደኛ በመካከላችሁ ጠብና ጥላቻን ስለሚፈጥር ነው ኸምር የተከለከለው። ሁለተኛው ويصدكم عن ذكر الله፣ አላህን ከማስታወስ ያወጣችኋል። ለምሳሌ በተለያዩ ሌሎች ነገሮችም እንደዛው ተበጣብጠን አብረን ሰላት እንዳንሰግድ፣ አብረን እንዳንማማር የሚከለክለን ከሆነ ያው ነው፣ ከኸምር ባሰ ማለት ነው። እንደዚሁም በተለያዩ ጭቅጭቆች ውስጥ ገብተን ስናበቃ ሰላት በምንሰግድበት ወቅት concentration የማናደርግ ከሆነ፣ አንዳንዱ ለምሳሌ ወይኔ እንዲህ ባልኩት ረስቼው እያለ ይሰግዳል። ለምን? አሁን ሲጨቃጨቅ ስለነበረ ማለት ነው። ግልጽ ነው። ስለዚህ እንዲህ አይነት ነገሮች በሙሉ ምንድን ናቸው? ከኸምሩ almost equal ናቸው። በጣም ልንጠነቀቃቸው ይገባል። ስለዚህ ይሄ አይምሮን ማበላሸት ሲባል የግድ physical የሆነና የምናውቀው ነገር ኸምር፣ ሙኸዲራት፣ ጫት፣ ሺሻ የመሳሰሉ ብቻ አይደለም ማሰብ ያለብን። በጣም ጉዳዩን በጣም ማስፋት አለብን። አንዳንድ ሴቶች አሉ፣ ሱቅ መሄድ ሱስ ነው ለነሱ። በቃ ሱስ። ሱቅ ሄዳ ትውላለች። በቃ ከዚህኛው ሱቅ ወጥታ እዚህኛው ላይ፣ እዚህኛው ላይ ሄዳ ማርክ ማሳደድ ሱስ የሆነበት ወንድ አለ። Even ሽቶ ላይገዛም ይችላል። አንዳንዴ ዝም ብሎ ማየት ሱስ የሆነበት ሰው አለ። ይህም ችግር ነው። ስለዚህ ማንኛውም ጊዜያችንን የሚበላብን፣ አይምሯችንን የሚሰርቀን፣ የመሳሰሉት ዲናችንን የሚሰርቀን የሆኑ ነገሮች በሙሉ እዚህ ውስጥ ይካተቱ ኢንሻአላሁ ተዓላ። ሌላው አራተኛው ነስል የሚለው ነው። ዘር የሚለው ላይ ሶስት ነጥቦችን ጠቅሳለሁ። አንደኛ አላህ ሁልጊዜ ጋብቻን ቀለል እንድናደርግ ነው የሚያዘን። ብዙ ጊዜ እኔ ጋብቻን ከሚያጠብቁ ሰዎች መጠንቀቅ መቻል አለብን። ጋብቻ ላይ ሲመጣ በጣም ሽሩጥ ያበዛሉ። ለዚና ግን ቀለል ያደርጋሉ። ምን ማለት ነው? ለምሳሌ አንድ ልጃቸው ከሆነ ወንድ ጋር እኮ girlfriend እና boyfriend እየሆነች እየዞረች ነው፣ እየተጠናኑ ነው ሲሏቸው ምንም አይመስላቸው፣ ምንም አይመስላቸው። ሐራም ሊሰሩ እንደሚችሉ ቢጠረጠር እንኳን ምንም አይመስላቸው። ግን ልታገባ ነው ሲባል ግን ይደረድራሉ። የስርዓት ማዕት ይደረድራሉ፣ ያመጣሉ። ማን ነው እሱ? ዘሩ ምንድን ነው? መጀመሪያ ጥያቄ፣ አንደኛ ማክበጃ ማለት ነው። ዘሩ ምንድን ነው? ሌላ ሁለተኛ ማክበጃ ኢማን አለው ይላል፣ እጁ እንዲያረገ ግልጽ ነው። ለሱ ኢማን ማለት ምንድናት? እንዲህ እያለ እኮ ነው። ኢማን አለው እንደዚህ ይላል። ኢማን አለው ማለት ገንዘብ አለው ወይ? በኢማን ፋንታ ገንዘብ ነው ያስቀመጠው። ስለዚህ ምን ይሰራል? ይሄ በጣም ለሱ ትልቅ መስፈርት ነው። ከዛ ደግሞ ይሄን ሁሉ ዘለው ባልና ሚስቶች ሊጋቡ ደግሞ ሲደርሱ የሚያመጧቸው ሌላ አላስፈላጊ ነገሮች፣ አንድ ቀን እንኳን አይቷት የማያውቀው አባት የግድ መገኘት አለበት ይባላል። ከዛ ተፈልጎ ይገኛል። እሱ ደግሞ ስርዓት ያበዛል። እንዲህ ሲል እንዲህ ሲል ስለ ልጁ ጭራሽ አስቦ አይቷት የማያውቀው። አንዳንዴ ደግሞ ሆን ብሎ አንዳንድ አባቶች ልጃቸው ስለምትረዳቸው እንዳያገቡ የሚፈልጉ አሉ። ሱብሃንአላህ፣ ይሄ አጋጥሞናል። ስለዚህ እንዲህ አይነት አላስፈላጊ የሆኑ ስርዓቶችን በሙሉ መዝለል የምንችልበት ሸሪዓዊ የሆነ background ኡን የጠበቀ የሆነ ቀለል ያሉ የጋብቻ ስርዓቶችን መዘርጋት አለብን። የእሷን ክብር የጠበቀ፣ የእሷ መብት እስከተከበረ ድረስ በዚህ ዙሪያ ኢንሻአላህ በሰፊው ልናወራ ይገባል። ማለት ለምሳሌ ስለ መህር ጥሪ፣ ስለ ማሕረም የሚባሉት ነገሮች የግድ ናቸው አይደሉም፣ ወይም ምን አይነት ነው ማሕረም ማለት ምንድን ነው? እሱ ዋና ነገር የተፈለገው ምንድን ነው? ለምሳሌ ማሕረም ላይ ልናውቀው የሚገባው ነገር ዋና ዓላማው እሷን protect ማድረግ ነው። ስለዚህ እሷን protect የሚያደርግላት የፍርድ ቤቱ፣ ይሄ የምናውቀው ፍርድ ቤት state፣ እዚህ አሜሪካ ያለው ፍርድ ቤቱ ከሆነ እሱ ነው ማለት ነው ማሕረሟ። እሱ ከሆነ የሚጠብቅላት ከአባቷ ከምኗ ይልቅ ማለት ነው። ገብቷችኋል? በደንብ የተረጋገጠ ከሆነ ማለት ነው። ይሄ ግድ ሸሪዓዊ ሰዎች ሊያዩት ይገባል። ሁለት ምስክሮች መኖር አለበት ብለዋል ሸሪዓው። ከዛ ውጪ ግን ሙስሊም መሆን ያለባቸው ነገሮች አሉ። ሙስሊም መሆን ግዴታ ያልሆነበት ቦታ አለ። የእሷን መብት ለማስከበር፣ የእሷን መብት የሚያስከብረው ፖሊስ ከሆነ ፖሊስ ነው የሚያስከብረው። በቃ የግድ ሙስሊም እንኳን መሆን ላይኖርበት ይችላል። ገብቷችኋል? ስለዚህ ያለን አመለካከት በጣም በዚህ ጉዳይ ላይ ኢንሻአላህ ተስተካክሎ ግን ዋና ዓላማዎችን የሚያረጋግጥ ግን መሆን አለበት። ለዚህ ነው ለነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ዓሊ ብን አቢ ጣሊብ ቤቷ መጣ ይላል። ዓሊ ብን አቢ ጣሊብ ማን ጋር? ነቢዩ ጋር ሰለላሁ ዐለይሂ ወሰለም። ማንን ፈልጎ? ፋጢማን። ከዛ እሳቸው ጋር ከደረሰ በኋላ እንትን አለ፣ ተሽኮረመመ፣ አፈረ። ከዛ ግን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ፋጢማን ፈልገህ ነው አይደል አሉት ይላል። በቃ እዩት እንዴት simple እንደሆነ። ፋጢማን ፈልገህ ነው አሉት። አዎ አለ። ሲል ምን አሉት? ምን አለህ አሉት። መህር የምትሰጣት ምን አለህ ሲሉት ምንም የለኝም አለ። ምንም የለኝም ሲል አይ አለህ እባክህ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ተከራከሩት ማለት አለህ፣ ባለፈው ጦርነት ላይ የሆነ ካባ ወስደህ አልነበር እንዴ አሉት። የጦር መከላከያ ካባ፣ እሱንም ቢሆን ስጣት አሉት። እሺ አለ። ያንን ካባ ይዞ መጣና ይዟት ሄደ። በቃ ይዟት ሄደ። ገብቷችኋል? አሁን ግን ስለ ኒካህ ሲታሰብ አንዳንዱ ኹጥባ ያስባል። ማለት ግዴታ ሸኽ ጀማል መጥቶ እዛ ፊት ለፊት የሆነ ነገር መቅራት አለበት። ግዴታ አይደለም እሱ። ገብቷችኋል? አንድ ጊዜ ሸኽ ዳውድ ሲነግሩኝ ማስ አንዱ ይዟት መጣ እና አሁን ኒካህ ሰሩልን አለዛ ዚና ልንሰራ ነው አሁን ሄደን አላቸው። ገብቷችኋል? በጣም ከባድ ነገር ነው። ወይ ኒካህ ሰሩልን። ስለ አንዳንዴ እንዲህ ደረጃ የሚደርሱ ሰዎች አሉ። ስለዚህ ለሰዎች ቀለል ማድረግ አለብን ኒካሁን። ምን ግን በሆነ መልኩ የሴቷን ክብር በጠበቀ፣ ማለት የሴቷን መብት በጠበቀ፣ በኋላ ወንዱ ወይ ሴቷ abuse እንዳያደርጉት፣ ሐቃቸው እንዳያበላሹባቸው የሚጠነቀቁትን ነገር ብቻ ተጠንቅቀው፣ አላህ ብቻ ያከበደውን አክብደው፣ ግልጽ ነው። ሌላውን አላህ ያቀለለውን በሙሉ አቅልለው ሊያደርጉት ይገባል። አንዳንዴ መህር መጥራት የሚለው ግዴታም ላይሆን ይችላል። ምክንያቱም ሰውየው መህር ባይጠራ እንኳን በሸሪዓው ለእሷ ይተብትላታል፣ ይረጋገጥላታል። ለምሳሌ መህር ሳይጠሩ ሁለት ሰዎች ቢጋቡ እና ሰውየው ቢከራከራት መህር እንዲህ ነው ምናምን ቢል ምንድነው የምናደርገው? በዚህ አገር መሰረት ስንት ነው ሴት የእሱ አይነት የምታገኘው በሀበሾቹ መሀል ይባላል። በቃ ይሄ እህቷ የተሰጣት ይሄ ነው፣ ያን ያህል ስጣት። በቃ ምንም የሚያከራክር አለ? ገብቷችኋል? ስለዚህ ይሄ አንደኛው ነው፣ ጋብቻን ቀለል ማድረግ። ሌላው ማንኛውም ወደ ሐራም ሊወስድ የሚችሉ ግንኙነቶችን መዝጋት። ማንኛውም እነዛን ነገሮች በተቻለ መጠን control ለማድረግ መጣር፣ ሁላችንም እርስ በርስ እየተመካከርን ማለት ያን ባረግን ቁጥር ለምሳሌ በጣም የተቀላቀለ የተቃቀፈ ምናምን የሚኖር ህብረተሰብ በመካከላቸው ዚና እንደሚሰራ ግልጽ ነው። ስለዚህ ያው ነዋ፣ ምክንያቱም አየኋት ከዛ ወደድኳት ነው፣ የታወቀ ነው። ፈነዝረቱን ይላሉ፣ እይታ፣ ከዛም ፈገግታ፣ ከዛ ምናምን፣ ከዛ ከዛ ይቀጥላል፣ የታወቀ ነው። ስለዚህ ያንን በር ዘጋ ካረከው ካቀለልከው ቀላል ይሆናል። ሰሞኑን አንድ የሙስሊም ሰርግ ተጠርቼ፣ ሙስሊም ነው ላያቸው የጠሩት ወንዶ እንትን ናቸው። ከዛ ሰርግ የሙስሊም ሰርግ ስለመሰለኝ ሄድኩኝ። ስሄድ ነይ ማታ ማታ እየተዘፈነ መሀል ላይ ሴቶቹ ወንዶቹ አንድ ላይ እየደነሱ ነው። ወላሂ ልክ ጭፈራ ቤት ሄድኩ ነው የመሰለኝ። በሩ ጋር ብቻ ደርሼ ሳየው አዑዙ ቢላህ ብዬ ተመለስኩኝ። እንግዲህ ይሄ የሙስሊም ነው። ያኔ ማታ ማታ ዘፈን ተከፍቶ ሙስሊሟ በሙሉ ከነ ሂጃቧ ከላይዋ ላይ እየበረረ አብረው ይጨፍራሉ ወንድና ሴቱ በኃይለኛው ሙዚቃው ተከፍቶ ማለት ነው። ስለዚህ እንደዛ አይነት ውስጥ ይሄ ነው አንዳንዶች እንደሚሉት ማለት ትላልቅ ሰርጎች መሀል ትናንሽ ሌሎች ብዙ ሰርጎች ይሰራሉ የሚለው ማለት ግን በሐራም የሚያሳዝነው ማለት። ስለዚህ እንደዚህ አይነት ነገሮችን በህብረተሰቡ መሀል ወይም በእኛ መሀል ያለውን ማጥበብ ነው፣ መዝጋት ነው። የዛኔ ነገሮች ወደ ሐላል ይመጣሉ። ሌላው አላህ ስብሓነሁ ወተዓላ የሰው ክብርን በተመለከተ ክብደቱን ለማሳየት አንድ ሰው ያልሰራውን ነገር ለምሳሌ አንድ ወንድ ወይም ሴት ዚና ሰራ ብሎ መናገር በእስልምና ክልክል ነው። ይሄ ክብርን ከመጠበቅ አንዱ ነው። የሆነ ልጅት ብታረግዝ ይሄ እኮ እርግዝናው እኮ በሐራም የመጣ እርግዝና ነው ብሎ መናገር በእስልምና ክልክል ነው። ምክንያቱም ምስክር አምጣ ትባላለህ። ምስክር ካላመጣህ ደግሞ አንተ ትገረፋለህ። 80 ነው የምትገረፈው ደግሞ። ስለዚህ ብዙ 80 ያመለጣቸው ሰዎች አሉ። ሰዎችን ምን በማድረግ ሐራም ዚና ሰራ እያሉ በማውራት የመሳሰሉት። ስለዚህ ይሄንን በማድረግ አላህ Subhanahu Wa Ta'ala የሰው ልጆች ክብር እንዲጠበቅ አድርጓል። በዛው ምን ያሳየናል? የሰው ልጆች ክብር ምን ያህል ከባድ መሆኑንም ያሳያል። ራሳቸውም ክብራቸውን መጠበቅ አለባቸው ነው። ግልጽ ነው። ራሳቸው ይህንን ወደ ሐራም የሚሄዱ ሰዎች ከመባሉም በፊት ከመጠርጠሩም በፊት ራሳቸውን መጠበቅ አለባቸው። የሚጠራጠሩትና እነሱ ላይ የሚያወሩባቸውም ሰዎች ደግሞ ያለ ማስረጃ በሚሆንበት ወቅት ምን ይሆናል? 80 ሊገረፉ ነው። ስለዚህ ይሄ ሁሉ ምንድነው የሚያሳየን? ክብር የሚባለው ነገር ከባድ እንደሆነ። ሌላው በጣም ከሚገርመኝ ነገር የክብር ነገር ከባድ ከመሆኑ አንጻር ለምሳሌ አንዲት ሴት ሊደፍራት የመጣን ሰው በመከላከል ደረጃ ብትገለው ሸሂድ ናት ነው ይላል። እሷ እንኳን ብትሞት ማለት ነው። እሱን ለመከላከል በምታደርገው ጥረት ቢገላት ማለት ነው። ግልጽ ነው። ወይም እሷ ብትገድል even እንደ ሸሂድ ነው የምትቆጠረው፣ ወይም ደግሞ ለጂሃድ ፊ ሰቢልላህ በአላህ መንገድ ላይ እንደታገለች ነው የሚቆጠርላት። እንደዛ ወንዱም እንደዛው ክብሩን ለመጠበቅ ሲባል በሚደረግ ትግል ማለት ነው። ይሄ በደፋሮች ላይ ሊደፍሩ በመጡ ሰዎች ላይ በመሳሰሉት። ለምሳሌ አንዳንዴ አንዳንድ አካባቢ ያጋጥማል። ሽፍታ ሚስቱን ይዞ ሲሄድ አንዱ ሚስቱን ሊደፍርበት ቢመጣና ከሱ ጋር ቢታገል እና ቢገለው ወይ ቢሞት እሱ አጅር ያገኛል። ግልጽ ነው። ሸሂድ ተብሎ ተሰይሞለታል። ለምን? መን ቃተለ ዱነ ዕርዲሂ ነው፣ የራሱን ክብር ለመጠበቅ ሲል የተጋደለ ሸሂድ ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይሄ የሚያሳየን ምን ነው? ክብር፣ ዘር የሚባለው ክብር ነው። እንግዲህ የመጨረሻው ገንዘብ ነው። ገንዘብ ላይ በተመለከተ አላህ መስረቅ ሲከለክለን፣ ማታለል ሲከለክለን፣ እንደዚሁም ደግሞ ገንዘብን በተመለከተ ሪባን ሲከለክለን፣ ምን ሲከለክለን፣ ገንዘብ ደግሞ በሐላል ማምጣት እንዳለብን እያዘዘን ነው ማለት ነው። በዛው ልክ ይሄንን ነገር ሊያመጡ የሚችሉት ብዙ ጊዜ ኢስራፍ አለ። አንዱ ኢስራፍ ማባከን። ለዚህ ነው አላህ ኢነል ሙበዚሪነ ካኑ ኢኽዋነ ሸያጢን፣ አባካኞች የሰይጣኖች ወንድማማቾች ናቸው የሚለን። ስለዚህ ይሄን ይመስላል በአጠቃላይ በቁርአኑ አላህ Subhanahu Wa Ta'ala ወላ ትኡቱ ሱፋሃአ አምዋለኩም التي جعل الله لكم قياما ወርዙቁሁም ፊሃ ወክሱሁም ወቁሉ ለሁም ቀውለን ማዕሩፋ ይላል። ሰዎች ጅል ሆነው ገንዘብ የሚያባክኑ የሆኑ የቤተሰብ አካል እንኳን ቢሆኑ ለእነሱ ገንዘባችሁን እንዳትሰጧቸው ይላል። ፈትናችሁ ገንዘቡን አወጣጣቸው ትክክል ከሆነ ብቻ ነው የምትሰጧቸው ነው የሚለው። ስለዚህ ይሄ ምንን ያሳየናል? አባትየው ራሱ ደግሞ የሚያባክን ከሆነ ሌላ ነገር ነው። ምክንያቱም እንደሚሉት ነው፣ አባትየው መሀል ቁጭ ብሎ ድቤ የሚደበድብ ከሆነ ሌሎቹ ከመደነስ ሌላ ምርጫ የላቸውም። አባትየው ራሱ የሚያባክን ከሆነ ሌሎቹ ደግሞ የባሰ ተከታይ ነው የሚሆኑት። ስለዚህ አባት እንደ አባት ልጆቹን control ማድረግ አለበት። ሚስት ባሏን፣ ባል ሚስቱን፣ እንደዚህ እርስ በርስ በደንብ እየተነጋገርን የገንዘብ አወጣጣችንን ስርዓት ማስያዝና ማንኛውም ሐራም የሆነ ወይም ደግሞ ክልክል የሆነ ነገር ላይ ገንዘባችን እንዳይወጣ፣ እንደዚሁም priority የዋን ትልቅ ገንዘቡ መውጣት ያለበት ቦታ እያለ ከዛ በታች ለሆኑ ነገሮች እየወጣ እንዲባክን አለማድረግ ነው። أقول قولي هذا وأستغفر الله لي ولكم። ጉዳዩን አስፍቼዋለሁ። በጣም በትንሹ ነበር ልጀምር ያሰብኩት፣ ግን ጉዳዩ እየሰፋ እየሰፋ ሄዷል። ስለዚህ ጥያቄዎቻችሁን አዘጋጇቸውና በፌስቡክ የምትከታተሉ ወንድሞች እህቶች ኢንሻአላህ አዘጋጁና ላኩልኝ፣ drop አድርጉልኝ። ጥያቄዎቹን ሰብስቤ በሚቀጥለው እንደውም እኔ ላልናገር ሁሉ እችላለሁ ማለት ነው። እናንተ የጠየቃችሁትን ብቻ በመመለስ ኢንሻአላህ ጊዜውን ልናጠፋው እንችላለን። ዝግጁ ናችሁ ኢንሻአላህ? ስለ ጥያቄዎች ካሏችሁ ለዛሬ save አድርጓቸው። ሰዓት ሄዶብናል፣ አሁን መጠየቅ አንችልም። ስለዚህ ያዟቸው፣ እንዳትረሷቸው፣ ጻፏቸው፣ ወይም አሁኑ ራሱ ጽፋችሁ ስጡኝና ልዘጋጅበት፣ ወይም ንገሩኝ ከሰላት በኋላ እና ኢንሻአላህ ከዛ በኋላ እንወያይባቸዋለን ማለት ነው። በዚህ ጉዳይ ላይ፣ በተለያዩ ጉዳዮች ላይ ኮርስ መውሰድ አለብን። By the way፣ ገንዘብ ጉዳይ ላይ፣ የባልና ሚስት ህይወት ላይ፣ ሌሎችም ሌሎችም ጉዳይ በእያንዳንዱ ላይ ኮርሶች እየወሰድን እርስ በርስ እየተማማርን በ PowerPoint እየጠቀስን ነጥቦችን እየተወያየን ነው እንትን ማለት ያለብን። ብዙ ሌላው በራሳችንም ህይወት ላይ violence በሚባለው አንዱ አንዱን ማጥቃት ላይ በተመለከተ ራሱን የቻለ ኮርሶች አሉ። እነዛን በደንብ እርስ በርሳችን መማማር መቻል አለብን። አላህ እንግዲህ ይወፍቀን። وصل اللهم على سيدنا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።